ዘላለም አርሰናል እየተጫወተ ነው ያለው ለአርሰናል እና እንግዲህ ገና ወደ 17 ዓመቱ እየሄደ ያለ ልጅ ነው። በጣም ጠንካራ ብቃቶቹ እየታዩ በጣም በጣም ትልቁ ወሬ እሱ ነው። እንደውም ሰይፉ ደውሎ እንደዛ ብሎናል ከአሜሪካን ሀገር በጣም ትልቅ ወሬ ነው እና ሰይፉ ከዚህ በፊት ከአባቱ ጋር ቆይታ አድርጓል ከጌዲዮን አባት ጋር። ስለዚህ እሱን ቀንጨብ አድርገን እናስደምጣለን። ወደ እሱ ከመሄድ በፊት ግን አስተያየቶች ላንሳልህ። ቅድም ጸጋ የተባለው አድማጫችን አንድ ጓደኛዬ ልጋብዝህ ብሎኝ ከጋበዘኝ በኋላ ግን ሂሳቡን ሳይከፍል ረስቶት ሄዷል አለ እና ምን ጨምርልን ጸጋዬ፣ እኔ አጋጣሚ ደግሞ ብር አልነበረኝም። ስለዚህ ደግነቱ ለምኜ ሰዎቹ ስለሚያውቁኝ አመለጥኩ እና ከዛ በኋላ ልጋብዝህ ካለኝ ይሄ ልጅ ድጋሚ እንደረስቶ እንዳያስይዘኝ ብር መጀመሪያ አምጣ ብዬ ተቀብዬ ብሩን ይዤ ነው የምጋበዘው ነው የሚለው።
ተቀብሎት ይሄ ደስ ይላል።
ሌላ አንድ ዮሴፍ አብርሃም ደግሞ የሚባል አድማጫችን በፌስቡክ ምን አለን መሰለ፣ አንድ የአባቴ ጓደኛ ልጋብዝህ ብለውኝ በጣም ትልቅ ሆቴል ወሰዱኝ አለ እና እኔ ተግደረደርኩና ሂሳብ ከፈልኩ አለ። ሂሳብ ከከፈልኩ በኋላ ግን ሰውየው በጣም የመርሳት ችግር ስላለባቸው መልሱ ሲመጣ የእሳቸው የከፈሉ መስሏቸው መልሱን ኪሳቸው አስገብተው ከዛ በሚገርም ሁኔታ አፍሬ ጸጥ አልኩ አለ።
ይሄ ደስ ይላል።
ምን ልበላቸው? ግን እኚህ ሰውዬ ራሳቸው በጣም ታሪከኛ ናቸው። የዮሴፍ አባት ጓደኛ መኪና ይዘው ሄደው መኪናቸውን አቁመው የሆነ ቦታ ገብተው ሲወጡ ረስተውት መኪናቸውን በታክሲ ወደ ቤት ይመለሳሉ።
እሺ። Wow!
Anyway እና እስቲ መርሳት እንግዲህ በጣም ትልቅ ችግር ነው።
ይሄ ከበድ ያለ ነው።
ለማንኛውም ታዲያስ አዲስ እንደምታደምጡት እስከ 10 ሰዓት ድረስ ከኛ ጋር ሆኑ። እስቲ ጌዲዮንና የጌዲዮን አባትና ሰይፉ ያደረጉትን ቆይታ ቀንጨብ አድርገን አሰምተናችሁ ተመልሰን እንመጣለን። ከኛ ጋር ቆዩ።
የምታደምጡት ታዲያስ አዲስን ነው። እንግዲህ የዚህ ሳምንት ትልቁ ወሬ የአርሰናል ቡድን ኢትዮጵያዊ ተጫዋች በተስፋነት መያዙና አርሰን ቬንገር ለዚህ ኢትዮጵያዊ ተጫዋች የአራት ቁጥር ማሊያ መስጠታቸው ነው። እንግዲህ በጣም ነው ደስ ያለኝ። እኔ ራሴ ወደ ሲቲ ልሄድ ስል ነው የመለስከኝ ዘላለም።
Okay, go ahead.
በጣም ደስተኞች ነን። አንተ የማን ደጋፊ ነበርክ? አንተ እንግሊዝ ፕሪሚየር ሊግ ላይ?
እኔ really ብዙ የ soccer ደጋፊ አይደለሁም በተፈጥሮዬ፣ ግን ያው ጌዲዮንን talent በማየት ብቻ ነው እንጂ soccer የቡንደስ ሊግ የሄርታ ጌዲዮን የጀመረበት ደጋፊ ነኝ።
እስኪ ወደ አንተ ልመለስ። አንተ ኳስ ተጫዋች ነበርክ? ስፖርት ውስጥ ነበርክ ዘላለም?
Really ምንም ነገር ስለ soccer በልጅነቴ ያሳለፍኩት ትዝታ የለኝም። ብዙ ልጆች እዛም ሰፈር ስለሚያውቁኝ እርግጠኛ ነኝ። ግን ጥሩ ጥሩ ኳስ ተጫዋቾች የሚወጣበት ሰፈር ነበር ሰፈሩ እንጂ እኔ really ተጫዋች አልነበርኩም።
እስኪ ወደ ልጅህ ደግሞ ወደ ጌዲዮን ዘላለም እንሂድ። እንግዲህ በስደት ላይ ሆነ እንደወለድከው የሚገልጽ ነገር አግኝቻለሁ። እስኪ ስለ ልጅነት እድገቱ ንገረኝ።
ጌዲዮን really ከልጅነቱ ያው ብዙ ጊዜ ያው እንግዲህ ኢትዮጵያዊነትም ደም ስላለው skinny ም ቀጠን ያለም ስለነበረ ብዙ ጊዜ ወደ አትሌቲክ ወደ ሩጫው ነበር። እኔ normally vision ነበረኝ የሆነ ነገር ይሆናል ያድርግ ማለት ለመሞከር እና vision ስለነበረኝ ጌዲዮን አንደኛ ክፍል ሁለተኛ ክፍል ትምህርት ቤት ኃይለኛ ፈጣን ሯጭ ነው። በዛ ሁኔታ talent ኡን ያየሁት እኔ በ soccer ተጫዋች ወይም በኳስ ተጫዋችነት ሳይሆን በ athletic ነበር። ስለዚህ I think ኃይሌ ገብረስላሴ እንደሚያስታውሰው አውቃለሁ። ጌዲዮን የ5 ዓመት ልጅ ሆኜ ከእናቱ ጋር መጥቶ ኃይሌ ገብረስላሴ የነበረበትን ሆቴል አስፈልጌ ከእሱ ጋር ፎቶ ተነስቶ at least ሞራል እንዲሰጠው አድርጌያለሁ። እኔ ያሰብኩት athletic ይሆናል ብዬ ነበር።
የሆነ ስፖርቱ ላይ የሆነ ነፍሱ ወደ ስፖርቱ እንዳዘነበለች ከልጅነቱ ጀምሮ አይተኸዋል ማለት ነው።
አዎ፣ እሱን ስላየሁኝ ብዙ ጊዜ የትኛው side እንደሚኖረው አላወቅኩም። Long time ደግሞ ጌዲዮን ብቻውን ስለነበረ ማለት የመጀመሪያ ልጄ ነው። ስለዚህ እኔም ገና ወጣት ክፍል ውስጥ በነበርኩ ስለነበር ብዙ አብሬ እሮጣለሁ ምን እላለሁ። ስለዚህ ጥሩ opportunity ነበረው እላለሁ ለዚህ success።
አሜሪካን እየኖሩ ለአርሰናል መታጨት አዲስ ነገር ነው የሆነብኝ። ምክንያቱም አሜሪካን ሲያድጉ ልጆች ይበልጥ የሚሳቡት አሜሪካን ባሉት ስፖርቶች ናቸው፣ በነ basketball፣ baseball። እንዴት ነው እሱስ ስለ አርሰናል ትልቅነት ያውቃል ጌዲዮን?
አዎ፣ ስለ ኳስ በተለይ ስለ football ምንም የማያውቀው ነገር የለም ማለት ይቻላል። እኔ ነኝ እንደውም ብዙ እንትን የሌለኝ፣ እሱ በጣም ያውቃል። ሁለተኛ base ኡ ጀርመን ስለተወለደ ከዛ ደግሞ really እኔ talent ኡን እያየው ከአንድ ክለብ ወደ አንድ ክለብ ወስደው ነበረ። በዛ ላይ እኔ ጊዜም በማይኖርበኝ ጊዜ እናትየው በባስም በምንም እያለች really ብዙ deserve አድርጋለች እሷም ለዚህ እንትን መድረስ። ከዛ ግን ቤት ስለነበረው ከጀርመን እዚህ እንደመጣን automatically search አድርጌ ጥሩ ቡድን ነው የከተትኩት እና ተከታትየዋለሁ ከእግዚአብሔር ጋር ማለት ይቻላል እንጂ እውነት ነው አሜሪካን ውስጥ በ football እንትን ማለት ከበድ ያለ ነው።
የአርሰናል አይን ውስጥ እንዴት ሊገባ ቻለ ጌዲዮን?
አርሴናል የእውነት ለመናገር ከአርሴናል በፊት በጣም interested የነበረ ቡድን ስፔን ስፖርቲንግ ጊሆን የሚባል ቡድን ነው። ገና በ13 አመቱ እና እነሱ እንደተከታተሉት እንደውም ስፔን አንድ ሁለቴ ሄጄ እኔ decision ያደረግኩት እንደውም የወሰንኩት ጌዲዮን ወደ ስፔን move ያደርጋል ብዬ ነበር። ስፖርቲንግ ጊሆን really ጥሩ ቡድን ነው፣ ጥሩ እዛ talent ያድጋል ብዬ ነበር ያሰብኩት። ግን ከዛ በፊት አርሴናሎች invite አደረጉን። Because አርሴናሎች በየዓለሙ ስካውት አላቸው፣ ማለት እንደዚህ ወጣቶች ነው የሚያዩት እና አሜሪካ፣ North America ውስጥም ስካውት አላቸው ለአርሴናል የሚሰራ። ድሮ የአርሴናል ተጫዋች የነበረ እሱ ነው ያየው እና አንድ 10 ጊዜ ጌዲዮን ሲጫወት ማለት እኛ በማናይበት ሰዓት አይቶ እሱ ነው እንግዲህ invite ያደረገ። እኔ እንኳን አልተቀበልኩትም ነበር። ትልቅ ቡድን ስለሆነ he's too young ነው፣ ገና ልጅ ነው። ስለዚህ መለስተኛ ከሆነ ቡድን ውስጥ አድጎ ወደ ከፍተኛ ይሄድ ነበር ሀሳቤ። ግን እኔ አርሴናል ሲሄድ እንደ ቤተሰብ ያየኋቸው፣ በተለይ ጌዲዮንን በጣም respect አድርገውት በጣም እንደውም ልጄ ስለሆነ ሳይሆን አርሴናል በሱ ኤጅ እንደሱ አይነት ተጫዋች የለም ማለት እችላለሁ ደፍሬ። መላው ኢትዮጵያ ደግሞ ለጌዲዮን ያላቸውን አድናቆት ስላቀረቡ በጣም በጣም አመሰግናለሁ።
እንደው የኢትዮጵያ ዘፈን ሲባል መጀመሪያ ትዝ የሚል ነገር የለም? እንደጋብዝልህ ዘፈን።
የኢትዮጵያ ዘፈን really ምናልባት እንደ እኔ እንግዲህ እነ ማነው ኤፍሬም something, I don't know። የአሁኖቹ ዘፋኞች በዛ አላውቃቸውም።
የኤፍሬም ታምሩን አንዱን ዘፈን እጋብዝልሃለሁ። በጣም ደስ ብሎኛል። አርሰናልነታችንን እናጠነክራለን። ልጃችን ጌዲዮን ታሪክ ይሰራል። Bye bye ቻው ዘላለም።
በጣም አመሰግናለሁ። እንደዚህ ጊዜ ወስደህ እኔንም ስለጠየቅ ለኢትዮጵያ ሕዝብን በጣም አመሰግናለሁ።
ታዲያስ አዲስን ነበር የምታደምጡት። ሰይፉ ከጌዲዮን ዘላለም ጋር እንግዲህ ያደረገውን ቆይታ ነበረ ያሰማናችሁ።
በጣም አኩርቶናል።
በጣም በጣም ነው የሚገርመው። ያው እንግዲህ ኢትዮጵያ ካላት የእግር ኳስ ታሪክ አንጻር ብዙ ነገር ይለውጥልናል ብለን ተስፋ እናደርጋለን። ታዲያስ አዲስን ነው እየሰማችሁ ያላችሁት። ለመስተንግዶው ኤባቴና ታየንን እዚህ ያለ ነው። እሺ።
የሚገርምህ አንድ እንግዲህ ስፖርት ሲመጣ ብዙ ጊዜ ስፖርት አሁን እነ ሰይፉና እነ ታዴ ከሄዱ በኋላ ብዙ አውርተን አናውቅም። ግን አዎ አሁን የደረሰኝ ባለፈውም Media Cup ተዘጋጅቶ ነበር።
ሳሳ ብሏል።
በአሁኑም ሸገሮችም ሌሎችም ሚዲያዎችና አርቲስቶችም እየተጋጠሙ ነው ያሉትና አንድ መሻሻል አሁን ደውለው ነግረውኝ ነበር እና ከዚህ በፊት 97 እና አፍሮ ኤፍኤም በፊት ነው የነበርኩበት station ማለት ነው ሲጋጠሙ 6-0 ነበረ የተሸነፈ። እኔም ያን ጊዜ ተጫዋች ነበርኩ፣ እንዲሸነፉ ምክንያት ነበርኩ እና አሁን ግን 3-1 አሸንፈዋል አፍሮ ኤፍኤሞች እና በጣም ለውጥ መጥቷል ብለው ሪፖርት እንግዲህ አዎ፣ ለዚህ ነው እኔም አሁን ሸገርን represent አድርጌ ያልተጫወትኩት።
አንተ ስለነበርክ ነው ታዲያ 6-0። አንተ ስለወጣ ነው ለውጥ የመጣው ታዲያ። ያ ይሄ እኮ ለውጥ ወጥቷል ሳይሆን ኤባ ወጥቷል ነው። ለውጥ መጥቷል ሳይሆን ኤባ ወጥቷል ነው መሆን የነበረበት። እና
አዎ፣ እና በጣም ጥሩ ለውጥ ነው።
ለማንኛውም ታዲያስ አዲስ እስከ 10 ሰዓት ድረስ ይቆያል። ቅድም ውሃ በመጠጣት ጉዳይ ላይ ስታወራ ነበርና የፊት ቆዳን የማጥራት አቅም አለው የሚል አስተያየት ማን ነው አንድ principle ነግረህን ነበር።
አዎ አዎ።
ገነት ታከለ ከቨርጂኒያ አሜሪካን ሀገር ውሃ ስጠጣ በጣም ነው ፊቴ ጥርት የሚለው፣ ውሃ ካልጠጣሁ ግን ይበላል።